ወንዶች ሁላ ምን አገባ? ሰክረሽ ታውቂያለሽ? Obviously every day በወጣ ቁጥር that's the whole point መጠጣው አይደል እንዴ? ኪሳራ እንዳይሆን።
መስከር ማለት በትክክል መስከር ነው።
እንዴ blackout አድርጌ አውቃለሁ። ሰው ተሸክሞኝ ይዞኝ።
አንተ እንዴት ብትደፍረኝ ነው?
በጣም የምወደው boyfriend ነበረኝ እና ከእሱ ጋር ሆኜ ሌላ ሰው ወደድኩኝ።
ደህና ጡጦ እንዳለው ሰው ደግሞ
ለሰይጣን share ያርጉ፣ ለሰይጣን share ያርጉ። ሰምታችኋል። Share ያርጉለት።
ናስልህና እንጂ ባልጋዬ ላይ ሆኜ፣ ባልጋዬ ላይ ሆኜ።
አልጋሽ ተደራቢ ቆጥ ላይ ተሰቅለሽ፣ ቆጥ ላይ ተሰቅለሽ።
ቻይኔሽን ያንተ ጭንቅላት ነው ፊዙ የተቃጠለሽን።
In Amharic, and then when we get started, we'll let y'all.
አይምሮ የጨናነቀ። ባለቤቴን አሁን በዚህ ቪዲዮ አታስለቅሷት።
እኔ ማልቀስ አልፈልግም።
ታስቁኛላችሁ እኮ፣ ድብርቱ ከለቀቀ ተሳደብ።
እናት ይቅርታ እማ፣ አንዴ ላናግርሽ ወይ? ቅርጽሽ በጣም ነው የሚያምረው።
አመሰግናለሁ።
ማለት surgery ነው ወይስ ስፖንጅ ነው?
በሀገራችን ኢትዮጵያ ከእናቱ ሆድ ሲወጣ 6 ኪሎ ግራም የሚመዝን ልጅ ተወልዷል።
ለወግ ማዕረግ ባይደርስም ዳር ማፍቀር ኪሳራ የለው ትዝታም ቢሆን ይወብዳል።
ሰላም ሰላም፣ የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። እንዴት ናችሁልኝ? ሁሉ peace፣ ሁሉ መልካም፣ ሁሉ ፋፈሽ። እኔ በጣም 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 ደህና ነኝ። ለማታውቁኝ ዋይዲቶም ነኝ። ዛሬ በአዲስ ባበደ ቪዲዮ፣ ባበደ ቀውጢ ቪዲዮ ተመልሼ መጥቻለሁ። መሳቅ ከፈለጋችሁ፣ ዘና ፈታ ማለት ከፈለጋችሁ፣ አዲስ ነገር መስማት ከፈለጋችሁ፣ ፈታ ማለት መታዘብ፣ ብቻ ምን አለፋችሁ እስከ ጥግ መፍታታት ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። ከእናንተ የሚጠበቀው ሙሉን ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁ መቆየት ብቻ ነው። እንደተለመደው ይህንን ቪዲዮ አንዳችሁም ሳትቀሩ ሁላችሁም ሁላችሁም like በማድረግ ጀምሩ።
ለምንድን ነው እኔ ቪዲዮ እየሰራውኝ እናንተ like share የማታደርጉት?
ማታደርጉት?
እኔ ይጠቅማችኋል፣ ለእናንተ አሪፍ ነው። መቼም በቃ ስራ ፈትቼ ቢሆን ብዙ ሰው የሚያየው ከሆነ፣ like share የሚያደርገው ከሆነ ብዙ ሰው ይማርበታል እያልኩኝ አሪፍ አሪፍ አስተማሪ የሆኑ ነገሮችን እየለቀኩኝ እናንተ ምንድን ነው የማተውት? የማን የምትኩራሩት ማን ስለሆናችሁ ነው እናንተ?
የተሰማችሁን ሀሳብ አስተያየትን በነፃነት comment አድርጉልኝ። ምን ይጨመር፣ ምን ይቀነስ፣ ምን ይስተካከል comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቪዲዮችን የተመለከታችሁ ቻናሉን subscribe ያላረጋችሁ እናንተም ቻናሉን subscribe በማድረግ ቤተሰብ ሁኑ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
አንድ ሰው ሎተሪ ቢደርሰው ምን ሊያደርግበት ይችላል? በግ ሊገዛበት።
በሎተሪ።
ምን ታይቶ ነው ልጄ? በሎተሪ በግ። 1 ሚሊዮን ብር ሎተሪ ደረሰኝ በጌንቻ ይባላል። እንጀራ በምን ሊበላ ይችላል? ምስር ወጥ። ቢታንያ፣ ስለ ኢትዮጵያ ታስቢያለሽ? ስለ ኢትዮጵያ ምን ታውቂያለሽ?
ኢትዮጵያ ሀገሬ ናት።
እሺ።
ብዙም አላውቅም።
ልጆች ከወላጆች ጋር የማይሄዱበት ቦታ የት ሊሆን ይችላል? ለቅሶ ቤት። ለቅሶ ቤት። ለምንድን ነው ለቅሶ ቤት የማይሄዱት?
ለሀዘን አይሄድም። እኔ ሀዘን መሄድ አልፈልግም።
ኧረ በለው።
ምንድን ነው baby? አንድ ሰዓት እኮ አለፈሽ። አይተሽዋል ሰዓቱ? በጣም እኮ አርፍደናል።
መታጠፊያው ጋር ነኝ፣ ደርሻለሁ።
አረ ያበደ ዕቃ መጣ።
ወይኔ ጉዴ! Wow በችኳ።
አንተ እንዴት ብትደፍረኝ ነው? ማንን እንደነካ ታውቀዋል?
ምን ታካብጃለሽ? ተነክቶ እንደማያውቅ።
ምን አይነቱ ጭቃ ነህ? በዚህ እጅ ትነካኛለህ?
ወይኔ ቅሌት!
አንቺ hello hello።
ወይዬ፣ አይ ዝም ብሎ ናቸው።
አትንቀልቀል እያልኩት።
ምን ሆንሽብኝ እናቴ? ጎዱሽ?
Story በላይ እኮ የልጅቱ መቀመጫ ነው main character የሆነው። ልጅቱም አይደለችም፣ ልጁም አይደለም፣ ያኛውም አይደለም፣ የእሷ።
ይህንን መልእክት ሁላችሁም አምስት ጊዜ copy link ያርጉ፣ ለሰይጣን share ያርጉ፣ ለሰይጣን share ያርጉ። ሰምታችኋል። Share ያርጉለት። ሰይጣን ስማ፣ ኑሮ ተወዷል። ውድ በጣም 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 ውድ ሆኗል። ሁሉም ነገር ተወዷል። ኑሮ መኖር ከብዶናል። ስለዚህ ማለት ነው አንድ ትልቅ ምክር የምመክር ነገር ያለ ምንድን ነው እሱ? በቃ ምንድን ነው የአራዳ ልጅ አይደለ እንዴ? ይገባል አይደል እንዴ? ይቅርታ ጠይቅና እግዚአብሔር ጋር ሄደህ ይቅርታ ጠይቀ በስነ ስርዓት እኛም ወደ ገነት እንመለስ። ሞትም ይጥፋ፣ ሰው እንዳለ በሰላም ይኑር። ገነት ገብተን ራቁታችንንም ቢሆን ብንኖር ይሻላል። ውድ ነው በጣም ልብስ ተወዷል። መብላት አቅቶናል። ገነት ውስጥ ያሉ ፍራፍሬዎችን እየበላን መኖር እንፈልጋለን። ስለዚህ አደራ ሰይጣን ይቅርታ ጠይቅ፣ ተመለስ፣ ጸባይተኛ ሁን፣ ስራን ስራ፣ ተስተካከል። አመሰግናለሁ። ለሰይጣን ይህንን ቪዲዮ share አድርጉለት። ስርዓት ያዝ፣ ጥፋት አይና
ለምሳሌ ይሄ ሞባይል ምናምን የሚመነተፍ ሰው ደግሞ በጣም የምትወደው ሙዚቃ ብትለው የይርዳውን ነው የሚጫወትልህ። ላፋርጋት ላፋርጋት ወይ ላፋርጋት ላፍነዋ ላፍነዋ መቶ ነው ላፍ የሚለው። ለምሳሌ አንድ አሁን ረጅም ዓመት ጥበቃ የሰራ ሰው በጣም የምትወደው ሙዚቃ ብትለው የትኛውን ነው የሚጫወትልህ? ስቀመጥ ስነሳ ባዝን በትካዜ ቀይር ብትለው እጅሽን ወደ ላይ
ከፍ አድርጊ ወደ ላይ
አንቺ ምን አለብሽ ብሎ ነው የሚቀጥለው። አዎ አትክልት ተራ አካባቢ አሁን ረጅም ዓመት የሰራ ሰው ተጫወትልኝ ብትለው አንቺ እንጆሪ ፍሬ ማዛሽ እያማረ ቀይር ብትለው ብርቱካን በልቼ ሎሚ ሎሚ ያገሳኝ ፓፓዬ ብበላ ምንድን ነው የሚያገሳኝ ሊጠይቀው ይችላል። አዎ ምክንያቱም አብዛኛውን አትክልት ተራ ነው ያሳለፈው።
አትክልት ተራ ነው። ጎመን በጤና ሊል ይችላል።
በቃ እንደ ጎመን በጤና ሊቀጥል ይችላል።
በጤና
ዞሮ ዞሮ ከእንትኖቹ አይወጣም። ከነዛ ከሚኖርበት አይነት situation ውስጥ አይወጣም።
አይወጣም።
አንተ ምን እያደረክ ነው?
እየሸናሁ።
ምን የምሸናበትን ቦታ ግን ታውቀዋለህ?
ባላውቀውስ?
የአሜሪካ ኤምባሲ አጥር ስር እኮ ነው እየሸና ያለው።
የአሜሪካ ኤምባሲ አጥር ስር? ታዲያ ምን ይሆናል?
የምትታሰረው እኮ አሜሪካ እኮ ነው። ዘመዴ የለም፣ የሚጠይቅህ ነገር የለም።
እዚህ ጋር ስሸና ከተያዝኩ አሜሪካ ነው የምታሰረው?
አዎ አሜሪካ ነው። ዘመድ የለም፣ ዘመድ ምናምን አይጠይቁም።
እርግጠኛ ነህ?
በቃ እዛ አዎ እዛ ነው።
አሜሪካ ነው የምታሰረው? ከተያዝኩ?
አዎ።
እንዴ
ምን እያደረክ ነው?
No no no።
እስሩ እንዲፈጥን ነው። አሜሪካ ለመሄድ ካለው ጉጉት እስር ቤት የሚሆን 3x 4x አፍጥነዋል።
ሰውን በመሳደብ ድብርት የሚለቃቸው ከሆነ go ahead, do it, do it አልኩ። ገባ? እንዴት ነው እንግሊዘኛ? ታስቁኛላችሁ እኮ። ድብርቱ ከለቀቀ ተሳደብ።
አንዳንድ ወላጆች አሁን ላይ የልጅ ክትትል ያስፈልጋቸዋል። ለእናት አባቶች በቃል የማይገለጽ ክብር አለኝ። ያው ይሄ ማንኛውም ኢትዮጵያ የሚኖረው ነገር ነው። ግን አሁን ላይ በጣም ጥቂት የሆኑ እናትና አባቶች አሉ። Social media ላይ ቲክቶክ ላይ እያየናቸው ያለን ማለት like ህፃን ልጅ እንኳን የማያደርገውን ነገር የሚያደርጉ ማለት ነው። So የልጅ ክትትል ያስፈልጋቸዋል። ልጆች አደራችሁ።
ባለቤትህን ገለሃል ተብሎ ፍርድ ቤት ቆሟል። ጠበቃው አልገደለም ብሎ ተከራከረ። ካላመናችሁ በ10 ሰከንድ ውስጥ ትመጣለች አለ ሚስትየው። ሁሉም ወደ በሩ እያዩ ነበረ። ግን ዳኛው ከ10 ሰከንድ በኋላ ጥፋተኛ ነህ ብሎ ፈረደበት። እንዴት አወቀ?
ይህን የሚፈታ ይግባ ይጫወት።
ያው አልመጣችም።
አልመጣችም። አልመጣችም።
ተጨነኩ። አትጨነቂ።
እንጃ አላውቅም። ከባድ ጥያቄ።
በቃ አወቀ።
ምሬት አስተከዘኝ አስከፋኝ ሳስበው አዲስ ቤት አደረች አለችኝ ያልኳት ሰው ስክብ ሳሞካሻት ስሟን ሳወድሰው ሸርተታለች ድንገት አቤት ሰው አወይ ሰው አቤት ሰው አወይ ሰው ከአፌ ነጥዬን እንዳላጎረስኳት አንድ ያጣላል ብዬ ቆሜ እንዳልደገፍኳት፣ የአቅርቦት ወዳጄን ብትከዳኝ ታዘብኳት። እጄ ጣልሽ ብዬ አምርሬ ረገምኳት። እጄ ጣልሽ ብዬ አምርሬ ረገምኳት። ሰንብታለችና ማፍረሱ ከቀናት ይድመቅላት እንጂ ቤት ለምቦሳ በሏት። ቤት ሰርቶ ማፍረሱ ለማን እንደበጄ፣ የእሷ ልብ ሸፍቶ ከሌላ ደረጄ፣ ከሌላ ደረጄ። አዲስ ቤትሽ፣ አዲስ ቤትሽ፣ አዲስ ቤትሽ ሞቀ ወይ ሳሎንሽ፣ ያየኔማ ያልታደለ ያልታደሰ
ቀረ እንደፈረሰ። ዝም ብላችሁ ማለት ነው አንድ 500 600 ሺህ like ይገጨው እስኪ ይገጨው። ይህ ልጅን እናፈምሰው እስኪ። ድምፁ አልተመቻችሁም? እኔ በጣም በጣም ነው የወደድኩት፣ በጣም ማለት ነው። አቀናባሪዎች፣ ሙዚቃ የምትሰሩ ሰዎች እስኪ support እናድርግ።
Muussay daridaagee dacheesi tana nu soo kattay. Hanno gakkanaashin ta ta son diyakko diyana deettay.
ደረን።
Qoppaykko michchi michchi beesi wuri biya layttay. Hagaappe sinttaa yankko tankka tana danddayaas.
Hashshu xokka.
21 layttaa ne son ashkkaraas.
Xoossi immo.
Hanno gakkanawu oottaas shin ta koshshaa xayaas.
Wolqqaa immo niyo.
Ta soo deettay tana iitiichchiis, ta baana koyays.
Anjjo nena.
Tana baba gees. Tana baba gees.
Saro gatto.
እስኪ እዚህ ቪዲዮ ላይ አቀናባሪዎች አሉ አይደል? ቲክቶክ ላይ ሙዚቃ የሚሰሩ፣ እስኪ እነሱ mention እናደርግና እነሱ ጋር ይደረስ እስኪ። Father የሚገርም featuring ነው የሚገቡት አይደል? የሆነ ደስ ይላል። ባህላዊ ነገር ሆኖ ግን የሚቀባበሉበት መንገድ በጣም ነው የተመቸኝ። እስኪ አሪፍ ነገር ይወጣዋል ብዬ አስባለሁ። ስለዚህ እስኪ አቀናባሪዎች ጋር እናደርሰው። ይህንን ቪዲዮ share አድርጉ፣ mention ም አድርጓቸው። ወይኔ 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 አበደ አለማየሁ ያው ያው እጅጋየው እጅጋየው። ከመሽመሽ ተቀነጠሰ ብዬ አረር ቢራ ይህ ልጅ ልትሸልመው ይገባል። የምር አረር ቢራዎች ሸልሙት።
ኢትዮጵያ የደመ መራራ ነው ሲባል ሰምታችሁ ታውቃላችሁ? ከልጅነታችን እኮ ነው የሚያለማመዱን። አሁን እኔ ዱላ አላውቅም። ዱላ ቤት ውስጥ ነው ተመትቼ አላውቅም። ግን ብዙ የመግደል ሙከራ ተሞክሮብኛል። አዎ፣ ዘነዘና አንዳንድ እንዲሳልፍ፣ ከዛን ሙቀጫ እንዲሳልፍ፣ mother ጋር ስደርስ mother ንም ሽውድ ሳደርግ brother ከችላል፣ brother ንም sister ን በቃ በፈተና ውስጥ በዛ ውስጥ ያለፍን ሰዎች ስለሆነ መረር እንላለን። ሲመጣ ነገሮችን የመያዝ ገብቷል።
እውነት ነው።
ያኔ ነው ያስተማሩ።
እውነት ነው።
ይሄ ነው እኔ ከቤተሰቦቼ የተማርኩት ጥሩ ነገር። ግን ዝም ብሎ በቃ ዝም ብሎ አለ አይደለ? ዝም ብሎ በቃ ደህና ነህ ወይ፣ በቃ አይዞ፣ ይህንም ሳጠፋ አይዞ። ዛሬ ላይ እንደዚህ አልሆንም ነበር። ስንት ነገሮችን አላፈም ነበር። እኔ ቤተሰብ በእውነት እኔ ቤተሰቦቼን በጣም ነው አመሰግናቸው። በጣም ነው አመሰግናቸው። የሚወረወረው ነገር ሁሉ ለበጎ ነው፣ ለበጎ ነው። ቢያገኘኝም እንደሚገለኝ አውቃለሁ፣ ግን ለበጎ ነው።
ለበጎ ነው። ዛሬ ላይ አድርሰናል።
በሞትም ለበጎ ነው፣ ለበጎ ነው። ይህንን ሊያስተምሩኝ ነው ዛሬ ላይ እኔ ቤተሰቦችን thank you ልል እፈልጋለሁ።
እውነት ነው።
ለእያንዳንዳቸው ሰርቲፊኬት መስጠት እፈልጋለሁ። By the way እውቅና መስጠት እፈልጋለሁ።
ምንም ይሁን ምንም ማለት ነው፣ ሁሉም ነገር ለበጎ ነው። ዛሬ ላይ እኛ እንድንደርስ አድርገውናል። ለበጎ ነው። Thank you ቤተሰቦቻችን።
ለምንድን ነው እኔ ቪዲዮ እየሰራውኝ እናንተ like share የማታደርጉት?
የማታደርጉት?
እኔ ይጠቅማችኋል፣ ለእናንተ አሪፍ ነው። መቼም በቃ ስራ ፈትቼ ቢሆን ብዙ ሰው የሚያየው ከሆነ፣ like share የሚያደርገው ከሆነ ብዙ ሰው ይማርበታል እያልኩኝ አሪፍ አሪፍ አስተማሪ የሆኑ ነገሮችን እየለቀቅኩኝ እናንተ ምንድን ነው የማታዩት? የማን የምትኩራሩት ማን ስለሆናችሁ ነው እናንተ ነውስ?
ዶክተር ሆነ ከሚስት ያፋታች ጓደኛዋ ስትመጣ ነው የሚለው POV ው።
Doc.
ግቢ ግቢ እናቴ ግቢ ግቢ ቁጭ በይ። አይዞሽ ጨረስን እኮ ጨረስን። በቃ ያዝ ያዝ ጠፍ ጠፍ አድርግ። አይዞሽ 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 አይዞሽ። አይ አይ ጄሪ በሽታ አትችይም አይደለ
ታውቀኛለህ እንዴ?
እንዴ? ምን ማለት ነው?
የወጋ ነው እንጂ የሚረሳው የተወጋ እኮ አይረሳም።
ምን ማለት ነው እንዴ?
አይ እንዴት ነው? እንዴት ያደርግሽ ነው? እንትን
የራስ ምታት መድኃኒት እኮ ነው ያልኩ። ምንድን ነው የወጋኝ? ውስጤን በጣም እያመመኝ ነው።
እየንቀጠቀጠሽ ነው? ህመም ጀመረሽ? የራስ ምታት አይደለም የሚወጋውሽ፣ የሬሳ ማድረቂያ ነው።
በቆመሽ።
የሬሳ ማድረቂያ ነው። አይ ተረጋጊ፣ ተረጋጊ። ደገፍ በይ፣ ደገፍ። ከዚህ በኋላ እረፍት ነው የሚሆነው። አይዞሽ እ? እንደዛ
ሄደች።
ሜርሲዬ የኔ እናት፣ 100 ብር አረንጓዴ በነበረ ሰዓት የገዛውን ቲሸርት እኔ እስካሁን የሚያደርገው በፓንት አቅም አሳሙሳ ፓንት ነው የሚያደርገው ብለሽ እንደዛ ካረግሽ በኋላ እኔ ጋር ልትታከሚ ትመጫለሽ። ላድንሽ። አይዞሽ፣ አይዞሽ፣ አይዞሽ።
ልኬሻል ለአንዴና ለመጨረሻ ጊዜ።
አይዞሽ፣ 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 አይዞሽ እናቴ አይዞሽ።
የመጣሁት ስለ አርቲስት እንግዳ ሰው ሀብቴ ወይም ደግሞ ቴዲ ስለሚባለው አርቲስት።
ያከራየሁትን ቤት አልለቅም ብሎ በግድ በፖሊስ አስወጣሁት ነው የምትለው።
15 ደቂቃ ከ45 ሰከንድ ነው ያተረፈልን ይሄ ሰውዬ። እቺ ልጅ ረጅም ቪዲዮ ነው ያወራችው። ቴዲ የፊልም actor ኡ እሱን አስወጥታው ነው፣ አከራይ ነች አልከፍልም ብሎ ምናምናም ከቤት አስወጣሁት ነው። Thank you brother፣ እንዳንተ አይነቱን ያብዛለን። Story አጠር አድርጎ የሚነግረን።
Hello።
ጀለስ እስካሁን እንዴት single ሆነ? ፍቅረኛ እንዴት ሳይዝ ቀረ? እሱ ማታ ማታ ሲጀነጅን እንዴት እንደሆነ single የሆነበት ምክንያት ማለት ማታ ማታ እንዴት እንደሚጀነጅን እስኪ እንየው።
Hello።
አቤት፣ አይሰማም?
ይሰማል።
ጨረቃዋን እያየሽ ነው እንዴ ዛሬ?
ማለት?
ጨረቃዋን እናንተ ሰፈር አልወጣችም?
አልወጣችም።
እ?
አዎ አልወጣችም።
ኧረ እስቲ ቀና ብለሽ ያት እንዴት እንደምታምር።
ኧረ እባክህ።
የምር ቀለድኩ አይደለም፣ የምሬን ነው። እስቲ ወጣ ብለሽ ብታያት ይኸው እንዳለ በቃ በጨረቃ ውስጥ አንቺን እያየሁ ነው ሲጀመር።
ኧረ እባክህ።
የምሬን ነው።
ይሄኛውን ደግሞ ከየትኛው ቲክቶክ ላይ ይሁን አይተህ የምትነግረኝ? በእናትህ አትጃጃል እሺ አባ።
አንተ እድሜ ልክን አትጠብስም ጅል። ድሮ በ17 30 ምናምን የቀረውን ጅንጀና style ይዘህ መጥተህ እዚህ። አይ፣ የወንዶች ጉዳይ የሚያፍርበት አባላችን the worst። እኛ ግራ ይገባን።
ሰላም ላንተ ይሁን ወንድሜ። ምን ሰላም አለ? ሰላም እንደሌለ ስላወኩ ነው ወደ አንተ የመጣሁት። ይኸውልህ ራስህን ሰላም ወደ አንተ እንድትመጣ ከፈለግ እኔ ትልቅ ነኝ በለው ራስህ። I am the big one፣ እኔ ትልቅ ነኝ በለው ለራስህ። ምንድን ነው ያልኩህ? አንተ ምንድን ነህ?
እኔ አብርሃም ነኝ።
አይደለም፣ አይደለም። No፣ ቆይ እሺ፣ ቆይ ቆይ፣ ረጋ ብዬ ላስረዳ። ዛሬ ከዛሬ የተሻለ ህይወት ነገ ላይ እኖራለሁ በለ ለራስህ። ምንድን ነው ያልኩህ? ከዛሬ ነገ የተሻለ እኖራለሁ። እስቲ በለው።
ዛሬ ባልቅም ነገ እቅማለሁ። አንተ ትቅማለህ?
እኔ እሱን አጥቻ እንደ የመጣሁት ምንድን ነው መፍትሄው? እሺ።
እንቃማ።
እንቃማ የጫት አጥቻ እንዴ ነው እዚህ ጋር መጥቼ ሌላ ሰው አባ እኔ ትልቅ ነኝ በል ራስህ።
ሌላ ሰው እናነቃቃ። እስቲ አንዴ ድገመው።
ፈረንጅ ይስራ፣ በቻርጅ ነው የሚሰራው። ጉድ ይሄን ነገር እዩት፣ ጉድ እግዚአብሔርን እዩት። በቻርጅ ነው የሚሰራው፣ እዩት።
ላበሻ ነው ጉድ የሆነው።
የፈረንጅ ስራ እናንተ ወሬ ብቻ አውሩ። የኢስቲፎ ዘፈን እየሰሙ ነው እኮ እንደዚህ ደንቆሮ የሆኑት። ግን አንተ ክርስቲያን ነኝ፣ ግን የሙስሊም ስጋ በላለሁ። ምክንያቱም የሙስሊምና የክርስቲያን በሬ አይለያይም፣ ሁለቱም አንድ ስለሆነ። አርሰናል ዋንጫ ካልበላ አሳቤ እኔ ሱስ ማቆሙ ምን ጥቅም አለው? የታምራት ዳስታ ዮሐን ደነበ።
ንዋይ ደበበ ነው እንግዲህ ማን ያለው?
ቁራሌው ቁራሌው።
እሺ።
ከዛ እኮ ነው ያየሁሽ። በእናትሽ እንዴት ነሽ? እቺን ቦርሳ እስቲ በእናትሽ በሆነ ነገር ስጃት። እቺን ቦርሳ በሆነ ነገር ስጪልኝ።
ይህ ነገር ወንድም የሚማርበታል።
አረ ችግር የለውም ለዛሬ ተባበረ።
ምን ያህል ቢቸግር ነው?
ችግር የለውም።
የወንድሙን ቦርሳ።
በማይመለከት ነገር ውስጥ አትግባ። እንካ ስንት ትገዛለህ? እንካ።
እኔ 30 ብር እገዛለሁ። 30 ብር።
50 ብር፣ 50 ብር፣ 30 ብር
አይ እኔ አይወጣ አይወጣ።
እሺ አምጣው አምጣው።
እሺ እሺ እሺ። ጫማሽ ላይ ሻፍጃለሁ ወንድሜ።
አዎ እያየሽ ነበር ማለት ነው።
ባይሆን እሱን አምጪው፣ እሱ የራስሽ ስለሆነ ጥሩ ነገር ነው የምገጭሽ። አምጪው፣ ይህ ጸዴ ነው። አምጪው። አዲስ ነው ደግሞ።
አዲስ ነው እኮ ግን።
በጣም አዲስ ነው።
2 ቀን ላድርገውና እንትን ለአንቺ ነው የምሸጥልሽ።
2 ቀን ታደርጊዋለሽ?
2 ቀን ላድርገው።
አሬ የተሰጠ ዕቃ ግን እኮ አይመለስም። አጓጉ እሺ መቼ ሜያ
2 ቀን።
ቻይኔሽን ያንተ ጭንቅላት ነው ፊዙ የተቃጠለሽን። ያንተ ጭንቅላት ፊዙ ተቃጥሏል፣ ተቃጥሏል። ቻይኔ አንደደብ ጭንቅላት። ተናጋሪው እብድ ቢሆን አዳማጩ አቅለኛ ይሁን።
እኔ ግን እንዳንተ አይደለሁም፣ እወድሃለሁ።
የድሮ ሳሂብህ አይደለም?
ተናጋሪው እብድ ቢሆን አዳማጩ አቅለኛ ይሁን።
ድሮ ጓደኛ
ለእንዳንተ ያለው ደደብ ጭንቅላት አንተ
ባይስ ተነስቶበታል።
የተቃጠለ ጭንቅላት ያለህ ደግሞ ይህንን ጭንቅላት ይዘህ ጭንቅላት አለኝ ትላለህ። ይህን የተቃጠለ ጭንቅላት ይዘህ አንድ ደደብ ጭንቅላት።
የድሮ ፍቅራችን ይሻለናል ብለው።
የድሮ ፍቅራችን ይሻለናል።
We got the man right here, and we're in the elevator. We're going up. We're about to get in. I explained the video format to him. There's going to be one in English and then in Amharic. And then when we get started, we'll let y'all
ሴዶ ግራ ገባው። እኔ እኔ
አይምሮ የጨናነቀ።
ፊቱን አይታችሁታል? ሴዶን ግራ ግብት ብሎታል። አእምሮ የተጨናነቀ።
What country is this? አያውቁም ብሎ እኮ ነው የአንተው country።
አይዞ በያ፣ አይዞ አይዞ ሴዶ አሳዘነኝ። በእንግሊዝኛ ናላውን ነው ያዞርበት።
ይኸው እመቤቴን የመረረኝ ነገር እግዚአብሔር ምርር ነው ያለኝ ማለት ነው። ይሄ ነገር ብር አበድሬያችሁ ምን ሺ ነው ላሽ የምትሉ ቶ ላሽ ማለት እኔ ደግሞ የሌለሽ የሚይዘኝ ነገር እስከዚህ በኋላ ጉፍጥጥ እናቴ ትሙት እኔ ነኝ የምቀየሰው።
ምንድን ነው?
ሳያችሁ እቀየሳለሁ። ለምን በራሴ ብር። ኧረ ላሽ፣ ኧረ ብር ይመልሱልኝ በማርያም። እንዴ ምን ሺ ነው ለእናንተ እኔ መቀየስ አለብኝ እንዴ? ይሳቅ ና ና ና ና፣ እንደውም ጥሩ ሰዓት ይኸው አበድሬዋለሁ። ምን እንደሚለኝ ይኸው እንደ ሸበ ቁፍጥጥ ነው የምልበት ቁፍጥጥ። አሀ ይሴ ኧረ ምን ሺ ነው አንተ? ኧረ መለውን አዘገየህብኝ። ኧረ በእመቤቴ።
ኧረ ተሚ ምንም አየር የለም። ነግሬህ አይደል እንዴ ባለፈ ምንም ስራ የለም። ይኸው ከወጣሁ ስንት ቀኔ ነው ስራ ቦታ የጫማ ስራ አታውቀውም እንዴ? ኧረ ምን
ይኸው 2 ወር ምናምን አለፈ። ምን እሺ እሰጥሃለሁ ያልከኝ በሳምንት
እኮ እሰጥሃለሁ እኮ ስራ ስለሌለ ነው።
እኮ ነው እንትን የምቀያየስልህ።
እኮ ስራ የለም። ኧረ እሰጥሻለሁ በቃ ምን እሺ ነው?
ኧረ አንተ ምን እሺ ነው?
እሰጥሻለሁ የሰሞኑን በቃ ወይ ነገ ወይ ከነገ ወዲያ ዝም ብዬ ስራ ከወጣሁኝ እሰጥሻለሁ።
ስጠኝ በእናትህ እንዴ ቢያንስ ግማሽ አትሰጠኛለህ።
ደግሞ የቤት ኪራይ ምናምን ታውቂ አይደለ? ብዙ ነገር ውጭ አለ። ኧረ ምን እሺ ነው አንቺ እሰጥሻለሁ ሰሞኑን።
እስኪ በቃ እሺ እንዳረሽ።
Shame እኮ ነው።
ይኸው እጎፈጥጣለሁ እያልኩኝ ይኸው በእንደዚህ አይነት shame ደግሞ በራሴ ብር እዩልኝ እመቤት ወይ መድኃኒዓለም።
እውነቱን ነው አይደል? Like አበድረን እኮ አንዳንዴ ሰዎቹን ብር ስጡን ብሎ መጠየቅ ይሄ shame ይዘናል። የራሳችንን ብር እንደዚህ አይነት ነገር ይገጥመናል። ግን ከብር ውጭ አንተ ድምፅህን ለማን አበድረህ ነው? እኔ የድምፁ ነገር ራሱ ጥያቄ ሆኖብኛል።
በጣም ወንዶቹ upgrade አድርጋችኋል። እንትናችሁ ላይ ጅንጀናችሁ ላይ።
እቺ ደግሞ ማለት
ከበፊቱ ይሻላል።
በጣም ነው የሚያስጠላው። በጣም እንዴ፣ ኡፍ፣ መንጋተት ነው የያዛችሁት በዚህ ሰዓት እዚህ ዘመን ላይ። This is why you say ሴት የለም ለትዳር because you are pushing us away፣ እየገፋችሁ እንደሆነ act like we're supposed to come to you. Anyways, thank you.
ሁሉም ነው ሁሉም እንደዛ ነው።
ሁሉም ወንድ፣ I'm sorry, not you guys. ወንዶች ሁላ ምን አገባ? ሰክረሽ ታውቂያለሽ? Obviously every day በወጣ ቁጥር that's the whole point መጠጣው አይደል እንዴ? ኪሳራ እንዳይሆን።
መስከር ማለት በትክክል መስከር ነው።
እንዴ blackout አድርጌ አውቃለሁ። ሰው ተሸክሞኝ ይዞኝ በላዳ ተሸክሜ ወጥቼ አውቃለሁ።
በእውነት? ግን ደፋር ነሽ ማለት ብቻሽን ሆነሽ ነው?
ኧረ ሴቶች አሉ ወይ ወንዶች ጋር ነው የምወጣው።
ወይ ሴትነት።
እንደውም አውቀው ክለብ ብቻ ነው የምወጣው። ሰው በወድቅም ወደ ይጋርደዋል። ከጀርባ room ይወሰዳለሁ፣ ተኛለሁ። ስነሳ መልሼ እጠጣለሁ።
ግን አትፈሪም እንደዚህ አይነት ነገሮች?
በፍጹም።
ብዙ ነገር ሊከሰት ይችላል ማለት ከሚል ቤትስ ግን ተሸክሞ ነው የሚያስገቡሽ?
አይ እዛ ቤት ስደርስማ የፈጠነ sober up አደርጋለሁ። በአንድ አይዴ ገባና ቶሎ አልጋ ላይ pass out አደርጋለሁ። So, yeah. It's okay. Okay. ፍቅረኛ አለሽ? I don't wanna answer that. Nosy. ደግሞ ወንዶች ሁላ ምን አገባ? Maybe yeah.
ግን ከፊት ጥርሷ ጋር ጥንቸል የመሰለች ሴት ኬት ኬት ነው ያመጡብን? ደግሞ ኬት ነው? ፖድካስት ላይ እባካችሁ ከመጠጥ ቤት የሰከረ ሰው አታቅርቡ። ቀጥታ እነዚህ ከክለብ ነው ይዘዋት ፖድካስት ያስገቧት። እንደ ሰከረች አሁንም ሰክራለች ልጅ።
ሴት ልጅ ላይ ጥቃት የሚያደርስ ወንድ ምን አይነት ቅጣት ይገባዋል? The same ጥቃት ያደረሰባት an eye for an eye።
ማለት ይከብዳል እኮ የሆነች መልስ። ከደፈረ ይደፈር ነው።
እና እንዴ ያሳያል ዛኔ
እንዴት ይደፈራሉ? ይህ ከባድ ነው በእውነት።
በቃ go through the same pain either way.
እኮ ከበድ ያለ ነው እንጂ ከዚህ የባሰ ነው እንጂ መሆን ያለበት።
ሰው መግደል ይገደል ብለህ ማለት አትችልም። You're not God። ስለዚህ either way pain inflict ማድረግ ነው የምችለው።
ከሱ ይልቅ ይቆረጥ ብትል እኮ ይሻላል።
እንዴ ከዛስ ተቆርጦ ምን ያደርጋል? ያንተን pain እኮ አያስኬድልም። እሱ pain ካስተሰማው
እንደምትጽፉ እኮ።
ስለዚህ የላችሁ አዳምጡ። ባለቤቴን አሁን በዚህ ቪዲዮ አታስለቅሷት።
እኔ ማልቀስ አልፈልግም፣ ማልቀስ አልፈልግም ነበር ክርስቶስን ግን
አታልቅሽ። አሁን ይኸውልሽ መንገር ለማን ልንናገር ነው የመጣነው?
ምን መሰላችሁ፣ ቪዲዮ ፖስተው comment ላይ የሚሳደቡ ሰዎች አሉ። እንደዛ ተሳድበዋቸው ነው እና እያለቀሰች ነው ሚስትየው comment እያነበበች ማለት ነው።
ይኸውልሽ እናንተ ውስጥ ያለ ጭንቅላታችሁ ከቆሸሸ አጽዱት።
ብዙ ክፉ ሰዎች አላችሁ።
እኛ ላይ መጣችሁ ቆሻሻችሁን አታራግፉ። በቃ ለአምስታችሁ percent ኦች ነው የምንናገረው። ፍርዬ አረብ ሀገር ሄደች አልሄደች አይመለከታችሁም። አረብ ሀገር ትኑር፣ ዱባይ ትኑር፣ ጀርመን ትኑር፣ ጣሊያን ትኑር፣
እኔ የተናገርኩት ነገር አለ።
ስደት ስደት ነው በቃ።
ይሁን ደግሞ እሱ እኔ እኮ ችግር የለብኝም።
አይ በእናንተ ችግር አትናገሩ፣ አጽዱ። የማትጸዱ ከሆነ ውጡ። በቃ አለቀ። ማትማሩ ከሆነ ትምህርት ቤትም እኮ ገብታችሁ የማይገባችሁ ከሆነ እኮ ትባረራላችሁ። ውጡ። በቃ አለቀ። አትረብሹ። 95% follower ኦቻችን አትረብሹ። Block አይደለም ለእናንተ መፍትሄው፣ መናገር ነው ያለባችሁ። After 3 years for the first time እንደዚህ አይነት ቪዲዮ ስንሰራ
አዎ ሰርተን አናውቅም። በጣም ነው የቻልናችሁ ክርስቶስን። እኔ በተለይ በጣም ነው የቻልኳችሁ።
ፈጣሪ ጽናታችሁን ይስጣችሁ። ማለት አይቻልም እኮ social media ላይ ቪዲዮ content creator ሆኖ ስድብ ፈርቶ አይሆንም። በቃ የማይሆን ነገር ማለት ነው። አይታችኋል፣ እያለቀሰች ነው እሷ። አሪፍም ነገር ስሩ፣ መጥፎም ነገር ስሩ፣ ይሄ መንፈሳዊ spiritual የሆነም ነገር ስሩ፣ ስድብ ሰው የሚሳደብ ሰው አይጠፋም። በቃ ሁልጊዜም ማለት ነው። ይህንን ነገር አምኖ ተቀብሎ comment ኦቹን የስድብ comment ኦቹን እያዩ ባላየ ማለፍ ነው እንጂ ካልሆነ ከባድ ነው። ስንት ተሰድበናል እኛ፣ ስንት ስድብ ማለት ነው። ይሄ ናላ የሚያዞር ስድብ በጣም ብዙ ይሳደባል። አንዳንዶች ስራው ላይ ያቆመዋል። በቃ አንሰራም እንዴ እንደዚህ ከሆነ ለምን ሰራለሁ ብሎ ሰው ያቆማል። እና ገና ብዙ ነገር ይጠብቃቸዋል። እሱ መስሚያችሁን ጥጥ አድርጋችሁ መስራት ነው። በተለይ content creator መሆን የምትፈልጉ ሰዎች ካላችሁ፣ ቪዲዮ መስራት ቲክቶክ ላይ፣ ዩቱብ ላይ ቪዲዮ መስራት የምትፈልጉ ሰዎች comment በጣም በቃ ሲጀምር ሰው መሆናችን አንዳንዴ ምን ያደርጋል መሰላችሁ? 100 positive comment ኦች ኖረው አምስት negative comment ካለ እነዛ አምስቱ negative comment ኦች መርዝ ናቸው። መርዝ ማለት በቃ ስራ እንዳንሰራ ነው የሚያደርጉት። በጣም ነው ይሄ የሚያበላሹን ማለት በጣም አእምሯችን ነው የሚረብሹት። ሰው ስንሆን እንደዛ ነው። ማለት እኮ አሪፍ comment እያለ ግን እቺ ትንሿ በጣም ነው የምትረብሸው።
ትምህርት መስከረም 7 የማይጀመር ከሆነ መንግስት እርምጃ ወስዳለሁ ብሏል አሉ። ለምን ዱብ ዱብ አይወስድም? ሩጫ ይሻለውም? ይኸው እስቲ ና፣ ይኸው ቤት ተኝቻለሁ፣ ናና ቀስቅሰኝ እስቲ። ከዛ ውሰደኝ። የትም ነው የማልሄደው ማለት ነው። የትም ወክ ምናምን ላብላ ራስህ ብለው የሶስት መላጣ ልጅ ጭቅቅትያም አንተ ቅል ራስ አሎሎ ፊት እንዲህ ምናምን እንዲህ።
8 ሰዓት አረቄ ሲጠጣ።
አሞራ እንዳይገጭ እንሂዳ ወደ ቤት በቃ። በዚህ ነው እንዴ? አጠሩት መንገዱን አጠሩት። ስማኝ ማለት ነው። ጠዋት እናቴ የውሻ ልጅ ብላ ሰደበችኝ። ከዛ እኔ ደግሞ የውሻ ልጅ ስትለኝ እናቴን ማንም እንዲሰድብብኝ አልፈልግም። መጥተዋል ስመታ እናቴን ደግሞ ማንም እንዲመታብኝ አልፈልግም። ራሴን መታው። ራሴ ልክ ስመታ እናቴ ደግሞ እኔን ማንም እንዲመታባት አትፈልግም ማለት ነው። መታች። እዛ እናቴ እኔን ማንም እንዲመታባት ስለማልፈልግ ራሷን መታች ማለት ነው።
መቷት። በ8 ሰዓት አረቄ ጠጥቶ ማለት ነው። Like አረቄውና ፀሐዩ የ8 ሰዓት ፀሐይ ሲቀላቀል ነው እንደዚህ አይነት reaction።
የቅዱስ ገብርኤል ድግስ የት ነው የምትወስደኝ ነገ?
ያው እነሱ ያውቃሉ እንግዲህ የት ልውሰዳቸው? ጥሯቸው እስኪ እናንተ ድግስ ጥሯቸው።
አይሰማኝም።
በቃ የሆነ ቦታ ነው የምንሄደው። እያፈላለኩ ነው።
ቦታው ሰፈሩን ልወቀው።
እያፈላለኩ ነው። አንድ ቦታ እንጠራለን፣ እንሄዳለን።
እኮ ያን የምንጠራበትን ሰፈሩን ልወቀው።
ያው እዚሁ አካባቢ ነው። ራቅም ቢል እንሄዳለን፣ በመኪና እንሄዳለን። ችግር የለም። ባይጠሩንም እንሄዳለን፣ ባይጠሩንም እንሄዳለን።
ኧረ ቅልውጥ ነው የምንሄደው። ቅልውጥ ሳንጠራ ቅልውጥ ነው የምንሄደው።
አረ እርሶ በጣም ታዋቂ ስለሆኑ ችግር የለም ያስገቡናል።
ቅልውጥ አልሄድም።
ቅልውጥ ነው የምንሄደው። አልሄድም። የማይሆን የሚሆነውን አጋብሶ አቀርቡልኛል። ሳይጠሩ የሄዱ ክብር የለውም።
እውነት ነው።
አረ ምን ችግር አለ? ዝክር የቅዱስ ገብርኤል ነው። ምን ችግር አለ? ዝም ብለን አንዱ ቤት ዘው ብለን እንገባለን።
አልገባም፣ አልበላም።
እኔንም አያስመልጡኝም። ማማ
ያልተጠራንበት ቤት ቅልውጥ ስንገባ የሆነ ያልሆነውን ጠራርገው ጠራርገው ሰባስበው ተየሰው ተራረፈ።
የትም ይሁን የትም ያልተጠራችሁበት እንዳትሄዱ፣ ቅልውጥ መሄድ ጥሩ አይደለም እያለ ነው እማማ ዝናሽ።
በአባያና በጫሞ መካከል ያለው ተራራ የባሌ ተራራ ይባላል። እና ጀለስ ቺኳን ይዟት እየሄደች ምናምን እየጎበኙ ይህ እኮ የባሌ ተራራ ነው ትላታለች። አከሷ ምን ብትል አሪፍ ነው? ወላሂ ባልሽ ተራራ አለው አላለቻትም አላለቻት። በቃ ምን እሺ።
ቀልድ እንደ ሀገር ጨርሰናል። እንደ ሀገር ማለት ነው። እዚህ ቪዲዮ ላይ የሆነ comment እያየሁ ነበር። አንዱ ማለት ነው ይህንን ቀልድ ብለህ ስቀልድ አጠገብህ ብኖር በጥፊ አናትን ነበር ምመታህ ያለው።
For one to me, for one you to make me see.
እሺ።
From the joy right to my life, from the love to me right, for every dream I make to get, 'cause you love to me. You give me wings, make you fly.
እሺ።
You touch my hand, I can touch the sky. Lost my faith and give 'em back to me. Same as ever, as I breathe. You still got me, not too low. I had you later, I had it all. I breathe forever, child. I like you.
ግጥም እንግዲህ ከኛ ነው፣ ያው ግጥም ከኛ ነው። ድምጿ ግን አሪፍ ነው አይደል? ድምጿን ሳናደንቅ አናልፍም። ግጥም ከኛ ነው። እሷ ግን የሆነ ስትለው ታውቀዋለች፣ ማለት የምትለውን ነገር እሷ ታውቀዋለች።
ለወግ ማዕረግ ባይደርስም ዳር ማፍቀር ኪሳራ የለው ትዝታም ቢሆን ይወብዳል። ባይደርስም እስከ ፍጻሜ ባይቆይም እስከ ዘለዓለም የእውነት ፍቅር አለው ቀለም። እኔና አንቺ ተሳክቶልን ባንዘልቅም ባሳለፍነው አትርፈናል። ለልብ ሰማይ ቀን አይጠልቅም። በተሳሳምንበት በተቃቀፍንበት በዛ ጎዳና ላይ ምን ዛሬ ባናልፍም በሽቶብናል ብለን ማለዳ እንደነበረን አንዋሽም አንቀጥፍም። አዎ ፍቅርማ ነበረን በአፍላነት የተቋጨ በለጋነት የተቀጨ እስከ ሞትም ባያኖረን ድልድይ ሆኖ ያሻገረን። አዎ ፍቅርማ ነበር።
ሃይዱን ሃይዱን የሀብታም vlog ይላል ዛሬ።
እሺ፣ ታኩር።
የቤት ሰራተኛችን መታ በጠዋት ቀሰቀሰችን። አንጭ ፎቶውን እዚህ ቤት ከ5:30 በፊት አትቀስቅሱኝ አላልኩም እንዴ? ምንድን ነው የምትረብሹኝ አልኩኝና ያው ተነሳሁኝና የግሌ ጅም ቤት አለችኝ። እዛ ያው ሀብታም አይታወቅም፣ ስኳር፣ ደም ግፊት፣ ምቾት ስለሚገለን ብለን አሳስበን ወደ ስፖርት እንገባለን። 9 ኪሎን በአንድ ትንፋሽ አባቴ ጠብ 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 ካረኩ በኋላ አቋሚ ስለሚያምር ቸከሶቹ ምናምን ካዩኝ እንዳላስፎግር የደረት እንገባዋለን ነው የምልህ። ላነሳስል አንተ ዶቴ ቶሎ ብለህ ተቀበለኝ። አንተ ገፊ ህዝብን ያሸከማችኝ አንተማ ውርስ ለመውረስ እኔ ለመግደል ቶሎ ብለህ አትመጣም። አይን እንዳላይ ውጣ ከዚህ አንተ አፈር ብላና አልኩኝና ያው ትንሽ ላበት ምናምን ስላለ ቀዝቀዝ ለማለት ወደ ሻወራችን እንገባለን ይላል። ከዛ አምስት ኮንቴነር ከውጭ ስላስገባኝ ተደወለ። ሂድ ውጣ ውጣ ውጣ፣ አንተ ምን ታሾከሽካለህ አልኩኝና አምስት ኮንቴነሩን በአንድ ሲኖ ነው የሚገባው ነግሬሃለሁ። እምቢ ካል በአንድ ጥይት ጭንቅላት ነው ና ና ና አልኩኝና ስልኩ ያው ስለማልፈልገ ይዘው ውጣ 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 እንዳላይ አልኩኝና ከወጣሁ በኋላ የብቻዬ ልብስ የምከፍልባቸው ምርጥ class ስላለኝ አስመር አይ ጅንስ አልለብስም ዛሬ ጅንስ አልለብስም። ምንድን ነው ጅንስ allergic ልታስይዙኝ ነው አልኩኝና ዞር ዞር ስል አንድ ለ vacation ያስቀመጥኳት ሱፍ ነበረችኝ። አንተ ውስጥ ምንድን ነው አስማጅ ሽጉጤን አንጡ በታትኝና ውጣ ከዚህ ምን አባንስ ያስወጥታል አልኩኝና አለበስኩኝ። ከአሜሪካ ያመጣሁት ይሄ ሽቶ መንሱር ቤት ገብቶ አያውቅም። መንሱር ያውም ጥራልኝ፣ እሱን twerk ማስደረግ ነው የምፈልገው አልኩና ተቀብጬ እሱን ቀባውና አስወጣሁት። ወደ ቁርስ ቤታችን ተረጋግተን ይላል። ያው ቤት እኔ ደግሞ ስጋ ምናምን የግመል ስጋ፣ የበግ ስጋ፣ የበሬ ስጋ ነውና የምወደው አንድ ሁለት ቁርጥ በስሱ አነሳን። እንዴ ጭራሽ ለእኔ ፍርፍርና ሩዝ ሆዴን አድርቃችሁ ልገለኝ ነው። ውጭ ከዚህ ቤት እንዳለች።
ሰላም አሉ ማማ።
እግዚአብሔር ይመስገን።
የምን ድግስ ነው?
ነገ ትንሽ ድግስ ነው።
እና ጠርታችሁናል?
ነገ ነው እኮ አብዬ።
እና ነገ እንጠራለን ግን።
እናትና አባትንማ እጠራለሁ፣ አንተ ግን አትጠራም።
እንዴ? እኔስ?
አንተ እናቴ የምትበላው መከራ እ? ጠላው ስንት ሰው ያስተናግዶ ይመልሳል።
እና እኔ አልመጣም።
ተምች።
አትመጣም። ከዚህ ሁሉ አንተ የደገስከው መስለህ ደግሞ ነው በሉ ጠጡልኝ ነው። በል ቀጥል። ነገ እንዳትመጣ እንደው ነገር ነግሬሃለሁ።
ነገ መጥቶ ድንኳኑ ብጥጥ የሚያደርገው ራሱ ነው። አይደለም እንዲህ ተባሮ ድሮም አይቻልም።
ኧረ ማዘሯ ዛሬም ዱባ ነው ምሳችን።
ደግሞ ያው ነው።
ኧረ ማዘሩ አይነፋም።
ነገር ላካፍላችሁ። ቀናችሁ የተባረከ ይሁን።
ማን?
ቁንጅና ለትዳር ዋስትና አይሆንም። መታመም ማለት ትሞታለህ ማለት አይደለም። ሀብታም መሆን የጥሩ ዕድል ትርጉም አይደለም። ጥሩ ቤት ውስጥ መኖር የድሎት ምንጭ አይሆንም። ጥሩ መኪና መንዳት ለምትደርስበት ቦታ ዋስትና አይሰጥህም። ለቤተሰብ ዶክተር ብትቀጥር ቋሚ የጤና ዋስትና አይኖርህም። ብዙ መማር ጥበበኛ አያደርግህም። ሀብታም ማግባት ለደስተኛ ሕይወት ማረጋገጫ አይሆንም። ክርክር ማሸነፍ ትክክል መሆን አይደለም። ምንም ነገር ብትሰራ ጊዜያዊና ውሸት ነው። ያለ አምላክ የሚራመድ ሰው በድን ነው። አንተ በራስህ ላይ ስልጣን የለህም። አንተ ሰውነትህን ታያለህ፣ እሱ ደም ስርህን ያያል። ሁሉም ነገር ለእርሱ ይቻላል። በሁሉም ነገር ውስጥ አምላክን ጣልቃ አስገባ። መልካም ቀን።
ደግሞ ለዚህ ለቀሳል እንዴ? እንኳን ሞተ ሌባ እኮ ነው እኮ። የድሩ ብር ሳይሰጠን ይሞታል። አፈር ይብላ። ኖሮም ስም የለው ሞቶም ስም የለው መሽገር። አሁን ለዚህ ለቀሳል በልቶ ካሽ። ደህና ዋላችሁ? ምን ያገባ? ደህና ዋልክ?
ደህና ዋልክ?
አባዬ ከመሞቱ በፊት ማለት ነው የወሰድኩትን ብር እንዳለ 20 20 ሺህ ብር ጨምሬ አካውንታችሁ ላይ አስገብቻለሁ ብሏችኋል። በጣም እኮ ደግ ነበር አባት። እኔ የኔ ዋሰው በካሽ በካሽ
ተቀየሩ። አየር
አፈሩን ገባ አድርግልህ የኔ ደግ ሰው።
አይ ሰው፣ አይ ሰው፣ አይ ሰው፣ አይ ሰው አለች አስቴር ትላለች ቀበሮ ለሰው ሞታ አነሰው። ከባድ እኮ እንዴት እንደተቀየረው አያችኋል።
ድጋፍ ይሆነኛል፣ የልብ ብርታት ይሰጠኛል።
ያው
እንደሱ ደግ የት ይገኛል?
ያው
ከሱ ሌላ ምንም የለኝ ይጠቅመኛል ብዬ ስመኝ ምነው ፎንቃ በዘበዘ፣ ምነው ፍቅር በዘበዘ። እስቲ ተናገሩ ፍቅር ያገኛችሁ፣ ኧረ እናንተ ሰዎች ተውኝ
ባካችሁ።
እናንተም እናንተም እርዱኝ ባካችሁ፣ ፎንቃ በዘበዘ እኔ ተውሁላችሁ።
ይመቾት father፣ ይመቾት፣ ይመቾት። ድረስ ፎንቃ ለበዘበዛችሁ father ይመቾት። እንዴት ነው ድምጻቸው? አሪፍ አይደል? Like እስኪ like ይደረግ።
በጣም የምወደው boyfriend ነበረኝ እና ከእሱ ጋር ሆኜ ሌላ ሰው ወደድኩኝ። የእሱ መጎዳት
አይ
ሁለተኛ አስባለኝ።
ጥፋቴን አምናለሁ።
እኔ ፈረስ ጋልቤ አላውቅም። ዛሬ ለመጀመሪያ ጊዜ ልሞክር ነው። እንደምታዩት በጣም የሚያምር ነጭ ፈረስ አጠገቤ ይገኛል። ቆይ አይፈረጥጥብኝም አይደለ? ብቻዬን ቦታ ማርያም። እሺ፣ ይሄኛው አይ ደግፈኝ። Oh my God, oh my God, oh my God። በነገራችን ላይ እንደጠበቅኩት በጣም ከባድ አይደለም። ዛሬ መጀመሪያ ቀኔ ነው፣ ግን ባንዴ ነው የለመድኩት።
ፈረሱ ስለተገራ ነው። ምን አለ አንዱ፣ እድለኛ ፈረስ ነው አለ። ፈረሱ እድለኛ ነው አለ።
እኔ የምለው guys፣ የሴቶች ጓደኝነት ግን ምንድን ነው? እንደ መኪና ሽቶ ተን ነው የሚያልቀው።
እንዴት?
ማለት መጀመሪያ ሲገናኙ ማሬ፣ ውዴ፣ ፍቅሬ፣ ውይ የኔ ቆንጆ ስታምሪ፣ ከዛ ትንሽ ቆይቶ አንቺ ግን ብስብስ፣ አንቺ እኮ እንደዚህ ሆነሽ ወጥተሽ ወርደሽ።
ኧረ ለስ
ቴ እዚህ ምድር ላይ ወንድ ባይኖር እናንተ አትኖሩም ማለት ነው አይደለ?
አይኖርም። Of course.
አሁን ከወንድ ጋር ያለው ነገር የዓለም ሁለተኛ ዓለም ጦርነት ነው የተካሄደው፣ ሶስተኛ ገና ይካሄዳል ተብሎ እየተጠበቀ ነው። እናንተ ግን 12ኛ ደርሳችሁ ተጨራርሳችሁ ምድር ባዶ ቀርታ ነበር እስካሁን ማለት ነው። ምን ይመስለኛል አዳም ሔዋንን ከግራ ጎኑ ሲነቅላት ሆዷን ይዞ ነው መሰለኝ ጭምቅ አድርጓት ብላ ይመስለኛል የወጣችው የፈነቀላት ማለት ነው። So ለዛ ነው።
ከባል ብር መውሰጃ ዘዴ።
ኪስ ውስጥ የሆነ ወረቀት አገኘው። ትፈልገዋለህ እንዴ?
የምን ወረቀት?
የሆነ ቁጥር ምናምን ያለበት ወረቀት።
ኧረ አልፈልግም፣ አልፈልግም።
ተበላ ብር ነው ወንድም።
አይ አልፈልግም።
እሺ።
በኋላ ብር ምናምናም ሲላት ጣልኩት እኮ ጠይቄ ምናምን አሪፍ ዘዴ ነው።
በሀገራችን ኢትዮጵያ ከእናቱ ሆድ ሲወጣ 6 ኪሎ ግራም የሚመዝን ልጅ ተወልዷል። በምስሉ ላይ የምትመለከቱት ልጅ የተወለደው በዘውዲቱ ሆስፒታል ሲሆን እናትየውም በተደረገላት ቀዶ ሕክምና በሰላም ተገላግላለች።
ይህ ፓስተር አሁንም አልቶ ብሏል።
እሺ፣ ማስተዋል ታውቃታለህ?
አብሯት ፎቶ ተነስቷል።
ቤትዬ thank you, thank you።
አላውቅም።
አታውቃትም። ይሄ መንታ አለክ እኮ ምን እኮ ለዚህ ነው።
AI ነው የተሰራው።
እሺ፣ ይሄ ማን ነው? በእውቀቱ ስዩም ታውቀዋለህ? አታውቀውም? እሺ።
ጉደኛ ሰውዬ።
በእውቀቱ ስዩምንም ምንም አያውቀውም። ችግር የለውም። ቆይ ይኸው ጃሉድ።
ከጃሉድ ጋርም ፎቶ ተነስቷል።
ጭራሽ እንደው እንትኑን እንኳን አታይም። ምናልባት እንዴት AI እንደተሰራ እንኳን እንደው ትንሽ አይተህ እንኳን አታስተውልም።
ምን አይነት ውሸት ነው?
እንዴት አጠገብ ላጠገብ edit ተደርጎ እንደተቀመጠ።
ኧረ ይቀለኝ ነው በልፍታ።
እኔ የጂም ልብስ ነው ያለው፣ እሱ ጂም ምን ሊያደርግ መጥቶ እስኪ ንገረኝ። ይኸውልህ አለባበስ እንኳን አታይም።
ላንኳኳ ስል የባልሽ መታወቂያ እንኪ ፔንሲዮን ረስቶ ነው።
ወይኔ።
አንተ ማነህ?
እኔ የፔንሲዮኑ senior ጽዳት ሰራተኛ ነኝ።
እና ይሄ ልታወራ ነው የመጣኸው?
አቃጣሪ እያልሽኝ ባልሆነ ስንት ስራ አለኝ እኔ። ገና ሄጄ ለእሷ መታወቂያ ነው መልስላታለሁ።
ነገሩ ብሩን ብዬ ነው ያገባሁት። እንደውም በሰበቡ ፈተዋለሁ።
ምን? ወይኔ አንቺ ሌላ ልፍሰሪያችን prank ላድርግሽ ብዬ ነው እንጂ ለብር ብለሽ ነው የቀረብሽ።
አንቺ ግን ለብር ብለሽ የሰው ልብ ከምትሰብሪ
ማች ምላጩ መርከብ ከአውሮፕላን በቴስታ አጋጩ። ድንገት ሲናደዱ አጋድሞ ሳያርዱ መዋጥ ይችላሉ በሬ ከነቀንዱ እያልክ ስትቀደድ ውሸት ስታወራ ውሸት ቢገዝፍም ከጋራ ተራራ አብሽሩ ወዳጄ ምንም እንዳትፈራ። አጎቴ ቁመቱ ከሰማይ ይደርሳል፣ በበሬ አይደለም በዳይኖሰር ያርሳል። ሰው ይሁን መጋኛ ፍጥረቱ ያምታታል፣ በቅንድቡ ፀጉር ባቡር ይጎትታል። ሰይጣን ያናዝዛል፣ 100 ብርጌድ ያዛል፣ በምላሱ ቁሞ በአፍንጫው ይጓዛል እያልክ ስትቀደድ ውሸት ስታወራ ውሸት ቢገዝፍም ከጋራ ተራራ አብሽሩ ወዳጄ ምንም እንዳትፈራ። የአጎቴ ጥፊያቸው እንኳንስ ቀልማዳን ያስለቅቃል ቡዳን። ፈረስ ብቻ አይደለም ይጋልባል ጉንዳን። ሚሳኤል ቢተኮስ አብሎ ይውጣል፣ ውሃ ብቻ አይደለም ኒኩለርም ይጠጣል እያልክ ስትቀደድ ውሸት ስታወራ አብሽር ወዳጄ ምንም እንዳትፈራ። በርታ የኔ ወንድም፣ እኔም ውሸታም ነኝ በአንተ ላይ አልፈርድም። አመሌ ሆኖብኝ እውነትን አልወድም። ሐቁን ቀባጥሬ መዓት አላወርድም። በውሸታም ጊዜ እውነት ተናግሬ ብቻዬን አላብድም። አጉል ጀግና አጉል ደፋር ከውሸት ይጋጫል፣ እውነቱን ተናግሮ ባጭሩ ይቀጫል።
ናስልህና እንጂ ባልጋዬ ላይ ሆኜ፣ ባልጋዬ ላይ ሆኜ፣ ባልጋዬ ላይ ሆኜ ብቅ ብለህ ጎብኝኝ እንዳልወቅስ ደኜን፣ እንዳልወቅስ ደኜ፣ እንዳልወቅስ ደኜ፣ አመመኝ ፍቅር ካደከመ።
አይ። እሺ።
አልጋሽ ተደራቢ ቆጥ ላይ ተሰቅለሽ፣ ቆጥ ላይ ተሰቅለሽ፣ ቆጥ ላይ ተሰቅለሽ ልጠይቅሽ ብዬ ያው ስንጨዋወት እንዳልወድቅብሽ እንዳልሞትብሽ
እሺ።
አልመጣም ውረጂ ከቆጡ፣ አንቺው ነይ ቤቶች ካልተቆጡ።
በነገራችን ላይ ሁሉም ጓደኝነት በጥል ብቻ አይደለም የሚያበቃው። አንዳንዴ ህይወት በራሷ መንገድ ትለያያለች።
እውነት ነው፣ እውነት ነው።
ደህና ጡጦ እንዳለው ሰው ደግሞ
እ? እ?
እናቴ ደህና ጡጦ እንዳለው ሰው አለች።
ይችን የመሰለች ልጅ ወሸላጣ በመሰቃየት በጣም ያሳዝናል።
ምንድን ነው? ቆይ በቃኝ። እኔ ምን ማለት ነው የምሰራው እንዴ?
አሁን ደህና እየሰራ
ጥበቃ ነህ ብለውኛል ያስገቡኝ። ምን አገባኝ እኔ?
ሰራተኛዋ እስክትመጣ።
ሰራተኛ ምን አገባኝ እኔ?
እስክትመጣ።
እንዴ እርሱ የቢሮ ሰራተኞቻችሁን አይቆጣጠሩም እንዴ? ምንድን ነው የሚያደርጉት እንዴ? ሰው የሰጎን እንቁላል የሚያክል ነገር እየጣሉ ቆይ
እስክትመጣ ትንሽ
ለነገሩ ይኸውልህ፣ ለነገሩ ድሃ አይነ ምድሩ ትልቅ ነው። በልጆች ያውቀዋለሁ፣ በልጆች ያውቀዋለሁ። የተገኘውን ስለማያቅበሰበስ እንደዛ ነው። በቃ እኔ በቃ ምን ቻለው ማለት በቃ ለቃለሁ፣ እኔ ለቃለሁ፣ ጥበቃውንም ተዋለሁ። በቃ የለም።
እሺ ጋሽ።
ስማ፣ ምንድን ነው? ምንድን ነው? አማትነች ውሃ መደፋልህ አጋድሜ ወጣውን እ? ምንድን እኔ በቃኝ ከእናንተ ጋር በቃኝ። በቃ አምልጦኝ ነው። ምን ማለት ነው አምልጦኝ ነው?
አይደለም ፈልጌ አይደለም።
እንዴ? ፈልጌው አይደለም። አንግል እኮ ነው ያስተኛኸው እንዴ? አንተ ፍልጥ ፍልጥ ትጸዳዳለህ። ፍልጥ ና ና ና ስማ፣ መፍለጫ ይዘህ ትመጣለህ። ፈልጠ ፈልጠ ታስገባዋለህ። በውሃ ማንም አይከትልህም።
ለትወና interview የመጣሽው ነሽ? እሺ፣ እኛ በ art ኡ በጣም የቆየነን እና አሁን ትወና አንድ እንሰጥሻለን። እሱን ሰርተሽ ጎበዝ ከሆንሽ ትቀጠሪያለሽ።
አመሰግናለሁ። እውነት ይህንን እድል ስለሰጣችሁኝ በጣም ነው ደስ ያለኝ።
ቆይ ስትቀጠሪ ይደርሳል። እስቲ አሁን የጎረቤትሽ ውሽማ ሆነሽ ተውኝልን።
ከትንቢት አሳንሼ አላየውም። እሺ፣ አንቺ ጮርናቄ ቆቀር ጎምጨሽ በጠላ ነክረሽ በልቼ እንዳልሰክር።
አይ ቆይ የምትነጋገሪው አንቺ ከሱ ጋር ነው፣
ከባልየው ጋር።
ከባልየው ጋር።
ከውሽማው ጋር።
ከውሽማዬ ጋር ነበረ።
ሚስትህን በጮርናቄ ቂጠ መዥገር ይባላል። ይቅር።
ይቅር አይባል፣ ነውር ነው።
እቺ ሚስትህን ጎምጬ እንደ ቆቀር እንደ ጮርናቄ በጠላ ነክሪያት ሰክሬ እንዳላጫውት።
እኛ የግል ጉዳይሽን አልጠየቅንሽም፣ ተውኔት ነው የጠየቅንሽ። ይረጅ እንዲህ እኮ ለስራው ethics የሌላችሁ እየመጣችሁ ነው የምታ ይረጅ።
ይቀራል። እሺ።
ይቅራ።
ዩቲዩብ አልከፍትም።
ጮርናቄ ቆቀር የምትይው ውጪ ውረጂ።
አረ ጀማው የሆነ ነገር አንበላ።
እኔ አንድ ምግብ እችላለሁ የራሴ። እኔ ጋር የዱባ ወጥ ምናምን ይሆን አለ። እኔ ጋር የውሃ አለ። እኔ ጋርም የአንድ ምግብ አይጠፋም።
እኔ ጋም የሆነ ርዝራዥ ይኖራል።
እኮ ረሜስ ረሜስ ምንድን ነው አንተ እንደሚታነቅ ሰው ባዶ እጅን የምትወጣው? እንሂድ እንሂድ እንሂድ። ቻው ቻው ቻው። ረሜ።
ጓደኛዬ ጓደኛዬ የልቤ
ቻርጀር ረሳው።
አገኝ ብዬ ስላጣው መሆኔን ማን ማን ሰማልኝ ቀርቦ
ቅንጥብጣቢም ቢሆን በፌስታል እናመጣላለን። እሺ።
ቀን ቀን ጠብቆ እንደነሳኝ ፍሬ።
የቃሌ ጨረታ ሰፈር chick ስትጀንጅ።
ሙዬ ያበደ ነው።
ሴትም ወንድ ነው ማን
አንቺ ነው።
ይህም በላ።
ኧረ በእናትሽ።
ጀማሪ ጀንጃይ።
ቤተሰቦች፣ የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ተመችቷችኋል? እዚህ ድረስ አይታችሁ ከመጣችሁ ተመችቷችኋል ማለት ነው። ሁላችሁም like አድርጉ። የተሰማችሁን ሀሳብ አስተያየት comment አድርጉ። ምን ይጨመር ምን ይቀነስ በነፃነት comment አድርጉ። ለዚህ ቻናል አዲስ የሆናችሁ ቪዲዮችን የተመለከታችሁ ቻናሉን subscribe ያላደረጋችሁ እናንተም ቻናሉን subscribe በማድረግ ቤተሰብ ሁኑ። በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።